እንዴት ናችሁ የተወደዳችሁ የያያ ቲዩብ ቤተሰቦች፣ ሰላም ናችሁ ወይ? ዛሬ እንግዲህ በተደጋጋሚ ስለተጠየቅነው የህልም ፍቺ ማለትም ደግሞ ከትምህርት ቤት ጋር የተያያዙ ህልሞችን የሚመለከቱ ፍቺዎችን የምናቀርብበት ዝግጅት ነው ይዘንላችሁ የመጣነው። ይህ ህልም እንግዲህ በጣም በተደጋጋሚ ብዙ ሰዎች የሚመለከቷቸው ህልሞች ተብለው ከተጠቀሱት ውስጥ የሚገኝ ነው። ትምህርት ቤት ስንማር ልንመለከት እንችላለን። ፈተና ስንፈተን፣ አብረውን ከተማሩ ጓደኞቻችን ጋር ሆነን አንድ የትምህርት አይነት ስንማር፣ ውጤት ሲነገረን፣ በተለያየ አይነት ሁኔታ ውስጥ ሆነን ትምህርት ቤታችንን ስንመለከት፣ ክፍላችንን፣ መምህራችንን ስንመለከት፣ library ስንመለከት በርካታ ነገሮች ጋር የተያያዘ የትምህርት ቤት ህልሞች አሉ። ከነዚህ ውስጥ እንግዲህ አሁን ያልኳቸውንም ከነዚህም ውጭ ያሉ ከትምህርት ቤትና ከመማር ጋር ከፈተና ጋር የመሳሰለው ጋር የተያያዙ ህልሞችን ፍቺዎች ነው ይዤላችሁ የቀረብኩት። የያያ ቲዩብ ቤተሰቦችን በድጋሚ እንኳን ደህና መጣችሁልን እያልኩኝ ዛሬ ደግሞ ለመጀመሪያ ጊዜ ቻናላችንን የተመለከታችሁ ተመልካቾች እናንተም እንኳን ደህና መጣችሁ። ያያ ቲዩብ ቤታችሁ ነው። እንደዚህ አይነት ዝግጅቶችን ቁም ነገር አዘል የሆኑ ዝግጅቶችን የምናቀርብበት ቻናል ስለሆነ እናንተም subscribe በማድረግ ከኛ ጋር እንድትሆኑ በማክበር እጠይቃለሁ። ቪዲዮውን ደግሞ share በማድረግ ያያ ቲዩብ እንድታበረታቱ እየጠየቅኩኝ አሁን በቀጥታ ወደ ዝግጅቱ እናልፋለን። ከትምህርት ቤት ጋር የተያያዙ ህልሞች በጠቅላላው የሚያሳዩን ነገር ምንድነው? የሚያሳስበን ነገር እንዳለ አመላካች ናቸው። ከህይወት መማር ያለብን ትምህርት እንዳለ የሚጠቁሙ ህልሞች ናቸው እነዚህ የትምህርት ቤት ህልሞች። ይህንን ህልም ስንመለከት እንግዲህ ሰዎች በምን መልኩ ነው የሚረዱኝ፣ ሰዎች በምን መልኩ ነው የሚረዱኝ የሚለው ጉዳይ ሲያሳስበን፣ በህይወታችን ምን ያህል ውጤታማ እንደሆንን በምናስብበት፣ ስለ ራሳችን በምናስብበት ጊዜ ይህንንና መሰል ህልሞችን ልናይ እንችላለን። ስለዚህ በጠቅላላው የትምህርት ቤት ህልሞች ከሀሳብ ጋር ከማሰብ ስለሚያሳስበን ነገር አንድ የሚያሳስበን ጉዳይ እንዳለ የሚያሳዩ ናቸው። ግን እንደምናየው ህልም ዝርዝር ደግሞ ፍቺዎቹም ይለያያሉ። እነዚህ ነው አሁን የምናየው ማለት ነው። የትምህርት ቤት ህልሞች በመልካምም እንዲሁም ደግሞ ጥሩ ባልሆነም ሁኔታ የሚፈቱበት ሁኔታ አለ። በመልካም ያላቸውን ፍቺ ባጭሩ እንመልከት። መጀመሪያ በመልካም ያለው ፍቺ የትምህርት ቤት ህልም አስቸጋሪ የሆነ ነገርን የመማር ዝግጁነት እንዳለን፣ አስቸጋሪ ሁኔታ ውስጥ ነው ያለነው፣ ግን ከዛ ሁኔታ ተምረን ወይም ደግሞ ከቀድሞ የህይወት ስህተቶቻችን ተምረን ነገን የተሻለ ለማድረግ ዝግጁነት እንዳለን የሚያመላክት ሊሆን ይችላል ይለናል። አንዳንዴም ደግሞ በአንድ በሆነ ዘርፍ ያለን እውቀት ይኖራል ወይም የስራ ልምድ ይኖረናል። ይህንን ስናዳብር የኖርነውን የስራ ልምድ በምንሰራበት ጊዜ ምንም አይነት ስህተት እንዳይፈጠርብን ሀሳብ የያዘን ጊዜ የዚህን የትምህርት ቤት ህልም ልናልም እንችላለን ይለናል። ጥሩ ያልሆነ ተብሎ የተቀመጠው የትምህርት ቤት ህልም ፍቺ ምንድን ነው? ከፍተኛ ጭንቀትና ፍርሃት ውስጥ በሆንን ጊዜ ይህንን ህልም ልንመለከት እንችላለን። በተለያየ ምክንያቶች ከፍተኛ ጭንቀት ውስጥ ስንሆን ካለንበት አስቸጋሪ ሁኔታ የተነሳ ሊሆን ይችላል ጭንቀቱ የሚመጣው፣ ወይም ደግሞ አንድ ነገር ተናግረን ስለዛ ስለተናገርኩት ነገር ሰዎች ምን ያስቡ ይሆን ብለን ስንጨነቅ፣ አንድ ነገር ሰርተን ስለዛ ስለሰራሁት ነገር ምን አይነት ምላሽ አገኝ ይሆን ከሰው ብለን ስንጨነቅ ጥሩ ባልሆነ ተብሎ የሚተረጎመው ይህንን ያለንበትን ሁኔታ በሚያሳይበት ጊዜ ስለሚኖር ነው። ከዚሁ ጋር ተያይዞ እንግዲህ የትምህርት ቤቱ ደረጃ የትኛው ስንተኛ ክፍል ሆነን ነው የምናየው? የ elementary ሆነን ያለነው ነው የምናየው? High school ሆነን ነው? ዩኒቨርሲቲ ሆነን ነው? የመሳሰለው የሚለውም የሚያሳስበን ነገርን ጉዳይ እና የአሳሳቢነቱን ጥልቀት ይወክላል ነው የሚለው። ለምሳሌ elementary ሆነን ብንመለከት ወይም ደግሞ elementary ትምህርት ቤታችንን ቢያሳየን በህልማችን ችግሩ አንድ የሚያሳስበን ነገር እንዳለ ብቻ ቀለል ያለ ነገር ሊሆን ይችላል ይለናል። ከዚሁ ጋር ተያይዞ ወደ high school እንዲሁም ወደ ዩኒቨርሲቲ ከፍ በሚልበት ጊዜ ደግሞ የሚያሳስበን ነገር ክብደቱ ጠለቅ እያለ ይሄዳል ነው የሚለን። ሌላው ከትምህርት ቤት ጋር ተያይዞ የሚታዩ ብዙ ጊዜ የሚታይ ህልም ፈተና ስንፈተን መመልከት ነው። ሰዎች ፈተና ሲፈተኑ ይመለከታሉ እና ምንድነው ይሄ የሚያሳየን? ሰዎች በሚጠብቁኝ ልክ እገኝ ይሆን ወይ ብሎ የመጨነቅ የማሰብ መልእክት አለው ነው የሚለን። ቅድም እንዳልኩት እንግዲህ በአብዛኛው የትምህርት ቤት ህልሞች አንድን የሚያሳስበን ነገር እንዳለ ነው የሚያሳዩት። በጥሩም በመጥፎም ሊተረጎሙ ይችላሉ ብለናል። ፈተና ከሆነ ደግሞ ሰዎች በሚጠብቁኝ ልክ እገኝ ይሆን ወይ ብለን ማሰብ እንደዚህ አይነት ሀሳቡ ስንሆን ነው። ውጤት ስንቀበል ልንመለከት እንችላለን። ውጤት ስንቀበል ስንመለከት ደግሞ በእያንዳንዱ የህይወታችን ምዕራፍ ምን ያህል ተሳክቶልናል ብለን ራሳችንን መለስ ብለን መገምገምን ማየትን፣ እንደዚህ ያህል እድሜ ሆኖኛል፣ ምን ያስኩኝ እስካሁን፣ ይሄን ያህል ሰርቻለሁ፣ ምን ያስኩኝ፣ እንደዚህ አይነት ሀሳብ ሊኖር ይችላል እና ውጤት ስንቀበል ያንን ያሳየናል ነው የሚለን። ሌላው ትምህርት ቤት ውስጥ desk፣ የተማርንበትን desk ልናይ እንችላለን። ተቀምጠን የምንመለከት ከሆነ ያለንበትን የችግር ጥልቀቱን አጠቃላይ ሁኔታውን እየገመገምንና ምን አይነት ሁኔታ ውስጥ ነው ያለሁት ራሳችንን መለስ ብለን እያየን ልክ ውጤት ካልነው ጋር የሚያያዝ ነገር አለው።
ሌላው ደግሞ የ desk ኣችን አቀማመጡም ራሱ የትርጉሙን ሁኔታ ይወስነዋል ይለናል። ለምሳሌ desk ኡ የተዛባ አቀማመጥ፣ በትክክል ባልሆነ ሁኔታ የተቀመጠ ከሆነ በህይወታችን ቅድሚያ ማግኘት ያለባቸው ግን ቅድሚያ ያላገኙ ነገሮች አሉ ወይ ብለን ዞር ብለን እንድንመለከት፣ ቅደም ተከተል ማስተካከል ያለብን ለየትኛው ቅድሚያ ልስጥ የሚለውን ተመልክተን አንድ እርምጃ መውሰድ እንዳለብን የሚጠቁም ነው ይለናል። በሌላ በኩል desk ኡ የተጸዳና ንጹህ ከሆነ ህይወታችን ወደ ተሻለ ሁኔታ የሚሄድበት አማራጭ ማስተዋል እንደሚገባን የሚጠቁም ነው ይለናል። ሌላው ደግሞ ትምህርት ቤታችን ውስጥ ኮሪደሩን ልንመለከት እንችላለን። የትምህርት ቤታችን ኮሪደር ስንመለከት አንድ ካለንበት ህይወት ውስጥ ወሳኝ ወደሆነ ምዕራፍ ልንሸጋገር መሆኑንና ወደ አዲሱ ምዕራፍ የመሻገሩን ሂደት ግን እርምጃውን ለመውሰድ ፍርሃት ውስጥ እንዳለን ያመላክታል ነው የሚለን። ሌላው ከዚህ ጋር የተያያዘው፣ ከትምህርት ቤት ጋር የተያያዘው ህልም ደግሞ የትምህርት አይነቶችን ልናስታውስ እንችላለን። አንዳንድ ሰው ህልም ሲመለከት እያንዳንዷን ንግግር ህልም ውስጥ ያለውን ማለት ነው፣ ከማን ጋር እንደተገናኘ ሁሉን ነገር የሚያስታውስ አለ። አንዳንድ ሰው ደግሞ ጠቅለል ያለውን ህልም ብቻ ነው የሚያስታውሰው። በህልማችን ትምህርት ቤት ውስጥ ምን እየተማርን እንደሆነ የምናስታውስ ከሆነ እንደ ትምህርቱ አይነት ትርጉሙም ይለያያል ነው የሚለን። ለምሳሌ የምንማረው ትምህርት በህልማችን ታሪክ ቢሆን የኋላ ታሪካችንን ወይም ያሳለፍነው ጉዳይ እያሳሰበን እንደሆነ ያመላክታል ነው የሚለን። ይሄ በቀጥታ የሚሄድ የሚመስል ፍቺ ነው። ሌላው ሂሳብ ትምህርት ነው። ሂሳብ እየተማርን ከተመለከትን ቁርጥ ያለ መፍትሄ ወይም ትክክለኛ መፍትሄ የሚያስፈልገው ሁኔታ ውስጥ መሆናችንን፣ ውሳኔ የሚያስፈልገው ሁኔታ ውስጥ መሆናችንን ያመላክታል ነው የሚለን። ሌላው ደግሞ በጠቅላላ ትምህርት ቤታችን ክፍል የምንማርበት ክፍል ውስጥ ሆነን ልንመለከት እንችላለን። ክፍል ውስጥ ሆነን ከተመለከትን በህይወታችን ካሳለፍነው እየተማርን እንደሆነና የበለጠ እየበሰልን እየበሰልን እየሄድን ስለመሆኑ ማሳያ ነው፣ ትምህርት ቤት ክፍል ውስጥ ከገባን ማለት ነው። ነገር ግን ከክፍላችንን ሳናገኘው እየፈለግን፣ ክፍላችን ጠፍቶብን እየፈለግን ካየን በህልማችን ማስተዋልና ራሳችንን የበለጠ ማወቅ ያለብን ጉዳይ እንዳለ የሚያመላክት ነው። ሌላው ትምህርት ቤት ሄደን ደግሞ ረፍዶብን ትምህርት ቤት ውስጥ ስንደርስ፣ አርፍደን ትምህርት ቤት ስንደርስ ከተመለከትን በህይወታችን ጥሩ እድል አጋጥሞን ያንን እድል ግን ሳንጠቀምበት እንቅር ወይስ እንጠቀምበት፣ መውሰድ ያለብኝን እርምጃ ወስጄ ወደ አዲሱ ምዕራፍ ልሻገር ወይስ ልቅር እያልን ማመንታትን ወይም ደግሞ አዲሱ ሁኔታ ውስጥ ለመግባት ብቃቱ የለኝም የሚል ስሜት፣ የ confidence ማነስንም የሚያሳይ ሊሆን ይችላል ይለናል። አርፍዶ መድረስ ሌላም ትርጉም አለው። ይሄኛው በመልካም የሚተረጎም ነው። ይሄውም ደግሞ ምንድነው? አንድ ነገር ሙሉ ለሙሉ ከሚቀር፣ ከናካቴው ከሚቀር ቢረፍድም ጊዜው ያለፈ ቢመስለንም አንድ ነገር ማድረጉ የተሻለ እንደሆነ፣ ስለዚህ አይ ጊዜው እንደዚህ ብሏል፣ ይሄ እንትኑ አልፏል፣ ይሄ እንትኑ እንደዚህ ይሆናል፣ ይቅርብኝ እንደዚህ እያልን የምናመነታ ከሆነ ጊዜው ቢያልፍም ማድረጉ የተሻለ ነው፣ ሙሉ ለሙሉ ከሚቀር ማድረጉ የተሻለ ነው ብሎ እየጠቆመን ነው ህልማችን ነው የሚለን። ሌላው library ነው። ትምህርት ቤት ውስጥ library ልንመለከት እንችላለን። Library ን በህልማችን የምንመለከት ከሆነ አዲስ ነገርን የማወቅ ወይም ደግሞ የእውቀት ጉጉት፣ የእውቀት ጥማት እንዳለን፣ ተጨማሪ ነገር ለማወቅ፣ አዲስ ነገርን ለማወቅ ዝግጁነት እንዳለን የሚያሳይ ሲሆን በተጨማሪ ደግሞ አንድን ውሳኔ አሁን ልንወስነው በፊታችን ከቀረበልን ውሳኔ ከመወሰናችን በፊት በተገቢ ሁኔታ ማጤን እንዳለብን፣ ማስተዋል እንዳለብን የሚያመላክተን ነው ይለናል። ሌላው በህልም ከሚታዩ ከትምህርት ቤት ጋር የተያያዙ ህልሞች ውስጥ የትምህርት ቤት ቦርሳ፣ የሚታዘል ቦርሳ ይዘን መመልከት ነው። የሚታዘል ቦርሳ ይዘን የምንመለከት ከሆነ ተስፋን፣ የወደፊት እቅዳችንን እና ሚስጥሮቻችንን የሚያሳይ ትርጉም አለው ይለናል። ሌላው ደግሞ ኃላፊነት በዝቶብን እንደሚያሳስበን የተሸከምነው፣ በተለይ እዚህ ጋር የሚለው ምንድነው? በጀርባ የሚታዘል ቦርሳ ይዘን የምናይ ከሆነ ቅድም ያልነው እንዳለ ሆኖ የወደፊት እቅድ፣ ተስፋ፣ ሚስጥር እንዳለ ሆኖ የሚያሳስበን ኃላፊነት እንዳለብንና ከዚህ ደግሞ ኃላፊነቱ እንዳይከብደን ወደ ራሳችንን መመልከት እንዳለብን፣ ራሳችንን መንከባከብ እንዳለብን የሚጠቁም ነው ይለናል። በመጨረሻ መምህራችንን መመልከት ነው። በህልማችን መምህራችንን የምንመለከት ከሆነ የሌሎች ምክር እንደሚያስፈልገን፣ የሌሎች ምክር ለምንወስነው ውሳኔ የሌሎች ሰዎች፣ ልምድ ያላቸው ሰዎች ምክር እንደሚያስፈልገን ጠቋሚ ነው ይለናል። ሌላው ደግሞ የምታዩት መምህር ባህሪውን የምታስታውሱት ከሆነ ደግሞ ህልሙ የዛን ሰው ምሳሌነት መከተልን እንደሚያስፈልግ ያሳየናል። መልካም ምሳሌ ሊሆን የሚችል ሰው ሆኖ ያንን የምታስታውሱት ከሆነ ያንን መከተል እንዳለብን ሊያሳየን ይችላል ይለናል። እንግዲህ የትምህርት ቤት ህልሞች በጣም ሰፊ የሆነ ትርጉም ያላቸው ህልሞች ናቸው። ለጊዜው ነው እነዚህን የመረጥኩት እንጂ ከዚህም በላይ በጣም ሰፊ ነገሮች ያሏቸው ናቸው። ከዚህ በፊት እንዳልኩት እንግዲህ በርካታ ሰዎች የሚመለከቷቸውን ህልሞችን አሁንም እያዘጋጀን ፍቻቸውን ማቅረብ እንቀጥላለን። እናንተም የምትመለከቱትን ህልም እንድትነግሩን፣ ቪዲዮውን share እንድታደርጉልን፣ subscribe ያላደረጋችሁ subscribe እንድታደርጉ በማክበር እየጠየቅኩኝ የዛሬውን ዝግጅት በዚሁ ቋጫለሁ። መልካም ጊዜ ይሁንላችሁ። ቻው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው።
ልጄ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። እያለ ሲመክረኝ እየተማረረ ውሻዬን አቅፌ እጫወት ነበረ።